ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱ ታላቅና ዋናው በዓል ነው። ከማሰረ ኃጢአት የምትፈቱበት ጊዜ ደረሰ። ድነት የተፈጸመው ቤዛ የሆነው ካሳ የካሰን ኢየሱስ ክርስቶስ። ዘንባባ ያነጥፉለት ነበር። ፍቅር ነህ ስሉት ነው ክርስቶስ። ልብስ ያነጥፉለት ነበር። ይሄ ሳምንት ማለት ሰሙነ ሕማማት መድኃኔ ዓለም ኢየሱስ ክርስቶስ በ18 ሰዓታት ውስጥ 13ቱን ሕማማተ መስቀል መቀበሉን በማሰብ ብሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ እሱ ብሩክ ነው እያሉ በማቴዎስ ወንጌል ምዕራፍ 16 ላይ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። የክርስቶስን መከራ፣ ግርፋቱን፣ ራስ ራሱን በዘንግ መመታቱን፣ በጥፊ መመታቱን እንኳን ቸሩ አምላክ በሰላም በፍቅር በአንድነት ለበዓለ ሆሳዕና አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ሰላም ቀሲስ ቦኪቻ ይንጋ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወላይታ ሀገረ ስብከት ዋና ስራ አስኪያጅ ነኝ። እንኳን ቸሩ አምላክ በሰላም በፍቅር በአንድነት ለበዓለ ሆሳዕና አደረሰን አደረሳችሁ። ሆሳዕና ማለት መድኃኒት ማለት ነው። ቅዱስ ዳዊት አስቀድሞ በመዝሙር 117 ላይ ኦ እግዚኦ አድኅንሶ፣ አቤቱ አሁን አድን፣ አቤቱ አሁን አቅና ብሎ አስቀድሞ ትንቢት በተናገረው መሰረት ሆሳዕና ማለት መድኃኒት፣ አሁን አድን፣ አሁን አቅና ማለት ነው። ሆሳዕና በዕብራይስጡ ሆሻዕና ማለት ነው። ይሄ ማለት አሁን አድን መድኃኒት ማለት ነው። ሆሳዕና ማለት
ሆሳዕና።
እሺ፣ ቅድስት ቤተ ክርስቲያናችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱ በዓለ ሆሳዕና ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ሆሳዕናን አራቱ ወንጌላውያን ጽፈውታል። በማቴዎስ ወንጌል ምዕራፍ 21 ቁጥር 1 ላይ መድኃኔዓለም ኢየሱስ ክርስቶስ ወደ ቤተ ፋጌ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከና የታሰረች አህያ ታገኛላችሁ፣ ፈታችሁ አምጡልኝ ባለው መሰረት በበዓለ ሆሳዕና ኪሩቤል ሱራፌል ዙፋኑን ለመሸከም የሚንቀጠቀጡለት የሚረዱለት ጌታ በትሕትና በአህያና በውርንጫይቱ ላይ በሕፃናት ዝማሬ የሚልኪያስ ትንቢት ተፈጽሞ ወደ ቤተ መቅደስ በምስጋና የገባበት ቀን ነው። ጌታችን መድኃኒታችን ኢየሱስ ብዙ ምሳሌ ምስጢር አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የታሰረች አህያ ታገኛላችሁ ነው። ደቀ መዛሙርቱን ወደ አህያይቱ ነው የላከው። ደቀ መዛሙርቱ የመምህራን የካህናት ምሳሌ ናቸው። አህያይቱና ውርንጭላዋ የአዳምና የልጅ ልጆች ምሳሌ ነው። የታሰረች አህያ ታገኛላችሁ፣ ፈታችሁ አምጡልኝ። ይሄ ማለት ከማሰረ ኃጢአት የምትፈቱበት ጊዜ ደረሰ፣ ከጨለማ ወደ ብርሃን የምትወጡበት ጊዜ ደረሰ ማለት ነው። እንግዲህ እነዛ ደቀ መዛሙርቱ የመምህራን የካህናት ምሳሌ ናቸው። አህያይቱና ውርንጫይቱ ደግሞ የአዳምና ልጆች። በዚህ መሰረት ቤተ ክርስቲያን ክርስቶሳዊት ስለሆነች መሲሐዊት ስለሆነች እንግዲህ የክርስቶስን ዘጠኙን አበይት በዓላት በሚገባ ታከብራለችና በዚህ መሰረት ቤተ ክርስቲያን ይሄንን መሰረት አድርጋ ታስተምራለች ማለት ነው። ከማሰረ ኃጢአት የምትፈቱበት ከጨለማ የምትወጡበት ጊዜ ደረሰ ማለት ቤተ ክርስቲያን ያንን በምሳሌ ተርጉማ አስተምራ በዓሉን እያከበረች ልጆቿን ምእመናንን ታስተምራለች።
ሆሳዕና።
የሆሳዕና በዓል በሚከበርበት ጊዜ በቅዱስ መጽሐፍም እንደተጻፈው በምስጋና ያውም ሕዝቡ ዘንባባ ይዘው ሲያመሰግኑ፣ በእንዲህ ያለውን ሕፃናት በዝማሬ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ እሱ ብሩክ ነው እያሉ በዝማሬ በምስጋና ዘንባባ ይዘው እንዳመሰገኑ ቤተ ክርስቲያን በተግባር ዘንባባም ይዛ ታመሰግናለች። ያ ዘንባባ እንግዲህ የሰላም የፍቅር ምሳሌ ነው ዘንባባ። ስለዚህ የቤተ ክርስቲያን ልጆችም ማንኛውንም በዓል፣ በዓለ ሆሳዕናንም ሌሎች ንዑሳንንም አበይት በዓላትን በሚያከብሩበት ጊዜ በሰላም፣ በፍቅር፣ በአንድነት ማክበር እንዳለባቸው ቤተ ክርስቲያን ታስተምራለች።
ሆሳዕና።
የቅድስት ቤተ ክርስቲያናችን ያው የዘመን አቆጣጠር ባለቤት ናት። ቅዱስ ዴሜጥሮስ ሆሳዕናን ከሰንበት፣ ትንሣኤን ከሰንበት፣ ጰራቅሊጦስን ከሰንበት፣ ዕርገትን ከሐሙስ እያንዳንዱን እንግዲህ ቀምሮታል። እንግዲህ ይሄንን የቤተ ክርስቲያን ሊቃውንት ያስረዳሉ። ሆሳዕና ምን ጊዜ ሰንበትን አይለቅም። በቃ ክርስቶስም በሰንበት ነው ወደ ሆሳዕና የገባው። ሰንበትን አይለቅም። የክርስቶስ ስቅለት አሁን አርብን አይለቅም። ጸሎተ ሐሙስ ደግሞ ሐሙስን አይለቅም። ይሄ እንግዲህ አባቶቻችን ያው ቅዱስ ዲሜጥሮስ በመንፈስ ቅዱስ ተገልጾለት በዛ ነው ሰንበትን አይለቅም። ሆሳዕና በዓል ሰንበትን አይለቅም። ደብረ ዘይት ሰንበትን አይለቅም። እንደገና ደግሞ ዕርገት ሐሙስን አይለቅም። ጰራቅሊጦስ ሰንበትን አይለቅም። እንደዚህ በዚህ መሰረት ነው እንግዲህ ያው አባቶቻችን በሰሩልን ስርዓት ነው ሰንበትን ይዞ የሚከበረው። ሰንበት እንግዲህ ትልቅ በዓል ናት። ሰኞና ማክሰኞ ሲያልፉ ማታልፍ፣ ማክሰኞና መስከረምና ጥቅምት ሲሄዱ ሰንበት ለዘላለም የምትኖር ናት። ሰንበተ ክርስቲያን ለዘላለም የምትኖር ናት። ስለዚህ በዓሉም ትልቅ በዓል እንደመሆኑ መጠን በሰንበተ ክርስቲያን ይከበራል ማለት ነው።
ሆሳዕና።
የነቢያት ትንቢት የተፈጸመበት ቀን ነው። በዓለ ሆሳዕና አንዱ የነቢያት ትንቢት የተፈጸመበት ቀን ነው። እምአፈ ደቂቅ ወሕፃናት አስተዳለውከ ስብሐት፣ ከሕፃናት አንደበት ምስጋናን አዘጋጀ። ይህ በቅዱስ ዳዊት አስቀድሞ ክርስቶስ ሳይወለድ በፊት ትንቢት የተነገረ ነው። በዚህ ቀን ሕፃናት እንግዲህ ሕፃናት ከተማይቱ የደነገጠችው እንደውም በሕፃናት ምስጋና ነው። በቃ ቡሩክ ዘይመጽእ በስመ እግዚአብሔር እያሉ ሕፃናት ወጥተው አመስግነውታል። ስለዚህ በዚህ ቀን ቅዱስ ዳዊት የተናገረው ትንቢት ተፈጽሞ ሕፃናት እግዚአብሔርን ያመሰገኑበት ቀን ነው። በዚህ ምክንያት እንደውም እባክህ ደቀ መዛሙርትን ተው በላቸው ብሎ እነዚህ ሕፃናት ባመሰግኙ ድንጋዮች ይጮኻሉ። ድንጋዮችም ጮኸው ክርስቶስን ያመሰገኑበት ቀን ነው።
ሆሳዕና።
እንደኛ እምነት፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት በረከት እናገኝበታለን፣ እንባረክበታለን፣ እንቀደስበታለን። የክርስቶስን በዓል በማክበራችን በረከት እናገኛለን ማለት ነው። እንግዲህ በበዓለ ሆሳዕና ቅድም እንደሰማነው ከማሰረ ኃጢአት የምትፈቱበት ጊዜ ደረሰ፣ ከጨለማ ወደ ብርሃን የምትወጡበት ጊዜ ደረሰ ለማለት ነው የታሰረችው አህያ። ይሄንን በማሰብ ከማሰረ ክህደት የወጣንበት በክርስቶስ መሆኑ፣ አዳምና ልጅ ልጆቹ ነፃ የወጡት በክርስቶስ መሆኑ እምነታችንን እንገልጻለን፣ በረከትም እናገኝበታለን። ስለዚህ ድነት የተፈጸመው፣ ቤዛ የሆነው፣ ካሳ የካሰን ኢየሱስ ክርስቶስ። ስለዚህ በዚህ ቀን በዓሉንም እናከብራለን፣ በረከትም እናገኛለን፣ ክርስቶስንም እንገልጣለን። በተግባር ክርስቶስን እንገልጣለን ማለት ነው። እንግዲህ በዚህ ቀን እንግዲህ በወንጌሉ እንደተነበበው እንዳያችሁት ክርስቶስ ወደ ኢየሩሳሌም በሚገባበት ጊዜ በበዓለ ሆሳዕና ዘንባባ ያነጥፉለት ነበር። ፍቅር ነህ ስሉት ነው ክርስቶስ። ልብስ ያነጥፉለት ነበር። ልብስ ሰውነትን ይሸፍናል። አንተ ደግሞ ከባቴ አበሳ ነህ፣ አበሳ ሸፋኝ ነህ ስሉት ነው ክርስቶስን እንደዛ ያደረጉት። ቤተ ክርስቲያንም በዚህ ልክ ክርስቶስን ትገልጥበታለች። በዚህ በዓል በረከት፣ የማያልቀውን በረከት እናገኝበታለን፣ እንቀደስበታለን፣ እንፈወስበታለን፣ በረከት እናገኝበታለን። ይሄ ነው የበዓለ ሆሳዕና።
ሆሳዕና።
አህያና ውርንጭላይቱ የአዳምና እነዛ ደግሞ ደቀ መዛሙርቱ የመምህራን የካህናት ናቸው። እንግዲህ ሚስጥሩ እንግዲህ ፈታችሁ አምጡልኝ ነው የሚለው። የማሰርና የመፍታት ስልጣን የካህናት ነው። ዛሬም አባቶቻችን ካህናት ምእመናንን ከማእሰረ ኃጢአት ይፈታሉ። በማቴዎስ ወንጌል ምዕራፍ 16 ላይ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። የካህናትም ስልጣን የተገለጠበት ቀን ነው። ሌሎችን ፍቷቸው አላለም። እነዛ ደቀ መዛሙርቱ ናቸው። የማሰርና የመፍታት ስልጣን የተሰጣቸው ናቸው የሄዱት። ስለዚህ አንድም እንግዲህ የክህነት ምስጢርም የታወቀበት ቀን ነው። ሁለተኛ ደግሞ የማዳናችን ቀን ደግሞ የደረሰበት ቀን ያወቅንበት ቀን ነው ማለት ነው። ይሄ ነው። በእንደዚህ ምስጢሩ ብዙ ነው። የቤተ ክርስቲያን አባቶቻችን አመስጥረው ያስተምራሉ። ስለዚህ ይሄ ነው ዋናው።
ሆሳዕና።
እንግዲህ ማህበረ ምእመናን በዓለ ሆሳዕና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱ ታላቅና ዋናው በዓል ነው። በዚህ በዓል በቤተ ክርስቲያን ተገኝተን የበዓሉን በረከት እንድንሳተፍ ጥሪዬን አቀርባለሁ። በመቀጠል እንግዲህ ሰሙነ ሕማማት የምንለው ነው። በመቀጠል እንግዲህ ሰሙነ ሕማማት የምንለው ነው። The Passion Week የሚባለው ነው። ይሄ ሳምንት ማለት ሰሙነ ሕማማት መድኃኔ ዓለም ኢየሱስ ክርስቶስ በ18 ሰዓታት ውስጥ 13ቱን ሕማማተ መስቀል መቀበሉን በማሰብ የክርስቶስን መከራ፣ ግርፋቱን፣ ራስ ራሱን በዘንግ መመታቱን፣ በጥፊ መመታቱን፣ መራራ ሐሞት መጠጣቱን፣ ራቁቱን በመስቀል መሰቀሉ፣ ለአዳም በደል ሲል ካሳ የካሰበትን ያንን ሕማማት የምናስብበት ቀን። በዚህ ወቅት ምንም ነገር አይታሰብም። ከክርስቶስ ሕማማት ውጭ ሌላ ነገር አይታሰብም። እንግዲህ በዚህ ወቅት እንግዲህ መሳቅ፣ ሳቅ፣ ስላቅ እንዲህ ያሉ ነገሮች ሁሉ በቤተ ክርስቲያን የተከለከሉ ናቸው። እንግዲህ ሰሙነ ሕማማት ባጭሩ በ18 ሰዓት ውስጥ ነው ክርስቶስ 13 መከራ የተቀበለ። ዛሬ ቤተ ክርስቲያን በዚህ አምሳል ስጋው ደሙ የሚቀበሉ ምዕመናን ሲመጡ 18 ሰዓታት ይጾማሉ ማለት ነው። 18 ሰዓት ጾመው ነው ክርስቶስ ስጋውና ደሙን የሚቀበሉ። ስለዚህ ሰሙነ ሕማማት ባጭሩ የክርስቶስን ሕማማቱን፣ የክርስቶስን ሞቱን፣ የክርስቶስን ግርፋቱን፣ የተቀበለውን ጽዋትወ መከራ፣ ሕማማተ መስቀል፣ በቃ ሳዶር፣ አራዶል፣ ዳላት፣ አዴራ፣ ሮዳስ እነዚህ አምስቱን ቅንዋት የተቀበለውን እነዚህን ሁሉ መከራዎች ሁሉ የምናስብበት፣ አብዝተን የምንሰግድበት፣ አብዝተን የምንጾምበት፣ አብዝተን የምንጸልይበት፣ ቀራንዮን ብቻ የምናስብበት ሳምንት፣ የክርስቶስን ውለታ ብቻ የምናስብበት ሳምንት ማለት ነው። በዚህን ወቅት ቅዳሴ አይቀደስም። ስግደት አብዝቶ መስገድ፣ አብዝቶ መጸለይ ነው። እንግዲህ ሰሙነ በጸሎተ ሐሙስ ነው ክርስቶስ ያው ስጋውና ደሙን የሰጠበት ቀን መታሰቢያ፣ ያ ይቀደሳል። ያም ቢሆን በለሆሳስ ነው የሚቀደሰው። ያም አባቶቻችን ባስቀመጡልን መሰረት በለሆሳስ ነው እና ሰሙነ ሕማማት ባጭሩ ይሄ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ቸሩ አምላክ በሰላም፣ በጤንነት፣ በፍቅር፣ በአንድነት ለበዓለ ሆሳዕና አደረሳችሁ አደረሰን።